ሰላም ሰላም ቅዱሳን የአባቴ ብሩካን ሰላም ለእናንተ ይሁን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ዛሬ እግዚአብሔርን ቃል አብረን እንካፈላለን። የምንካፈለው የእግዚአብሔር ቃል የሚገኘው ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 13 ይሆናል። እግዚአብሔር በምድራችን ላይ የሆነ ነባራዊ ሁኔታ በምድር ላይ የሆነ ያለውን በተመለከተ በእግዚአብሔር ፊት በሚሆንበት ጊዜ እግዚአብሔር ይህን ቃል በውስጥ አፈሰሰ። እግዚአብሔር የተባረከ ይሁን። እንዲህ በሚል ርዕስ እንካፈላለን። እግዚአብሔር አምላክ መሰዋ አቅራቢውን ሳይቀበል መሥዋዕትን አይቀበልም በሚል ርዕስ እንካፈላለን። እግዚአብሔር የተባረከ ይሁን። ዘፍጥረት ምዕራፍ 4 ቁጥር 1 እስከ 13 አነባለሁ። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁት አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበር፣ ቃየንም ምድርን የሚያርስ ነበር። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤልም ደግሞ ከበጎቹ ስብ አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ ያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ላይ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ አቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት ነው አለው። ወዴት ነህ? እርሱ አላውቅም፣ የወንድሜ ጠባቂ እኔ ነኝን? አለውም። ምን አደረገ? ወንድምህ ደም ከምድር ወደ እኔ ይጮኻል። አሁንም የወንድምህ ደም ከአንተ እጅ ይቀበላል። ለመቀበል አፏን የከፈተች ምድር ላይ አንተ የተረገምክ ነህ። ምድርንም ባረስክ ጊዜ ከእንግዲህ ፍሬዋን አትሰጥህም። በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየንም እግዚአብሔርን አለው፣ ኃጢአቴን ልሸከማት አልችላት፣ ታላቅ ናት። እግዚአብሔር አምላካችን ሆይ እናመሰግናለን። ክብር በሰማይ ክብር በምድር ለከበርከው ላንተው ይሁንልን። ጌታ ሆይ ቃልህን
አንተን ወደች ልጥና በልጅ አትጨክንምና።
እንደተናገርኩ እግዚአብሔር አምላክ መሰዋ አቅራቢውን ሳይቀበል መሥዋዕትን አይቀበልም። መምህር እንካፈላለን። እንግዲህ በዚህ ላይ አዳምና ሔዋን፣ አዳም ሚስቱን ሔዋንን አወቀ፣ ጸነሰች፣ ወንድ ልጅንም ወለደች። የመጀመሪያ የወለደችው ቃየልን በወለደች ጊዜ ወንድ ልጅ ከእግዚአብሔር አገኘሁት አለች። ሁለተኛውንም ደግሞ አቤልን ወለደች። አቤልም እንግዲህ ቃየል ምድርን የሚያርስ ነበር። አቤል ደግሞ በጎችን የሚያረባ ነበር። በዚህ ውስጥ እንግዲህ አንድ ዕለት ከጊዜያት በኋላ መሥዋዕትን ለእግዚአብሔር ሁለቱም ሲያቀርቡ እንመለከታለን። እንግዲህ የመጀመሪያ ያቀረበ አቤል ነበረ። አቤል ከስቡ ለእግዚአብሔር አቀረበ ይላል። እግዚአብሔርም ደግሞ ወደ አቤልና ወደ መሥዋዕቱ ተመለከተ ይላል። እንዲሁ ደግሞ ቃየልም መሬትን ያርስ ስለነበረ ከምድሪቱ ፍሬ ከሚያገኘው ለእግዚአብሔር መሥዋዕትን አቀረበ። እግዚአብሔር ግን ወደ ቃየንና ወደ መሥዋዕቱ አልተመለከተም ይላል። እንግዲህ በዚህ ላይ እግዚአብሔር አቤልን ሲቀበለው የመጀመሪያ ያየው መስዋዕቱን ሳይሆን አቤልን ነበር። አቤልን ያቀረበበት motive የመሰጠቱ ልክና ለእግዚአብሔር የቀረበ ማንነት ውስጣዊ የሆነ ለእግዚአብሔር የሚቀርበውን መስዋዕት በመሰጠት ያቀረበውና እግዚአብሔር የሚጠብቅበትን ውስጣዊ ማንነትና ምልልስ ውስጥ ሆኖ በሚያቀርብበት ጊዜ እግዚአብሔር እንግዲህ አቤልን አየ። መጀመሪያ የተመለከተ አቤልን ነበር፣ መስዋዕቱን አልነበረም። እግዚአብሔር አቤልን ተመለከተ። አቤልን ሲቀበል እግዚአብሔር መስዋዕቱን ተቀበለ። ቃየንን ስንመለከት ግን እግዚአብሔር ቃየንን አየ፣ ተመለከተው። እግዚአብሔር ወደ ቃየንና ወደ መስዋዕቱ አልተመለከተም፣ ወደ አቤልና ወደ መስዋዕቱ ተመለከተ፣ ተቀበለው። የአቤልን ተቀበለው፣ የቃየንን ግን እግዚአብሔር አልተቀበለም ይለናል። ለምን ቢባል እግዚአብሔር ቃየንን ሳይቀበል መስዋዕቱን አይቀበልም። እግዚአብሔር የምናቀርብለት መጀመሪያ እኛን ነው የሚያየው፣ እኛን ነው የሚመለከተው፣ እኛ ማንነት እንጂ የሚያየው እኛን መሰዋ አቅራቢውን ነው እንጂ መሰዋችንን አይደለም፣ የምናቀርበውን አይደለም። እንግዲህ በዚህ ዘመን በጣም ወንድም በወንድም ላይ በሚነሳበት በመገዳደል፣ በጥላቻ፣ በክፋት በእግዚአብሔር ቤት ጀምሮ በመገፋፋትና በጥላቻ የሚተያዩበት ዘመን ነው። እንደውም እንደ አገራችንም በምንነሳበት ጊዜ፣ ወቅቱን በምንመለከትበት ጊዜ አንድ ሀገር ውስጥ ያሉ ሰዎች፣ የአንድ ሀገር የሆኑ ሰዎች እየተገዳደሉ በክፋት፣ በአመፅ፣ በጭካኔ ወንድም ወንድሙን ሲያጠፋ እንመለከታለን። ወንድም ላይ ሲነሳ ወንድሙን ሲያጠፋ፣ ደሙን ሲያፋስስ፣ ሲበቀለው፣ ሲጥለው እንመለከታለን። ያለ ርኅራኄ፣ ያለ መራራት በክፋት ተሞልቶ ወንድም ወንድሙን በሚያጠፋበት ጊዜ ላይ ነው ያለነው። እንግዲህ እግዚአብሔር ይህን ሁሉ ያያል፣ ይመለከታል። ወንድም ላይ የሚነሳበት በአዳምም ዘመን እንግዲህ ልጆቹ በሁለቱ ልጆች መካከል እግዚአብሔር የአቤልን መስዋዕት በተቀበለ ጊዜ ወንድሙ ቃየን እንደተናደደ፣ ፊቱ እንደጠቆረ፣ እንደከፋው መጽሐፍ ቅዱሳችን ላይ ይናገራል። እንግዲህ ቃየንም ይሄን ባለመሆኑ የተነሳ የወንድሙን የአቤልን መስዋዕት እግዚአብሔር ስለተቀበለ፣ እግዚአብሔር መስዋዕቱንም አቤልንም ስለተቀበለ ወንድሙ መናደዱንና በወንድሙ ላይ ክፋትን ማሰቡን እንመለከታለን። እንግዲህ ወንድሙ ቃየን ወንድሙ ላይ ቃየን እንግዲህ ወደ ምድረ በዳ እንሂድ ብለው ወንድሙን አቤልን እንደገደለ እንመለከታለን። እግዚአብሔር ራሱ ስለ አቤል መናደድ ሲናገር መልካም ብታደርግ ፊት ሊያበራ አይደለምን? ስለምን ፊት ጠቆረ? መልካም ብታደርግ፣ መልካም ስብዕና ቢኖርህ፣ መልካም እይታ ቢኖርህ ፊት በበራ ነበረ ይለዋል። ቃየን ግን ክፋቱን አደረገ። ተነስ አለው እግዚአብሔር። አሁንም ኃጢአት በደጅ ታደባለች፣ ንገስባት። ተነስ ንገስባት፣ እንዳትነግስብህ፣ ኃጢአት ለኃጢአት መሳሪያ እንዳትሆን፣ የኃጢአት ድርጊት ፈጻሚ እንዳትሆን ተነስ፣ በኃጢአት ላይ ንገስባት፣ ንስሐ ግባ፣ ተመለስ ይለዋል። መልካም ለማድረግ ራስን አዘጋጅ ስለው እግዚአብሔር ቃየንን ሲመክረው እናያለን። ቃየን ግን እግዚአብሔርን አልሰማም። ተነስቶ በክፋቱ ቀጥሎ ከንስሐ ይልቅ በክፋት በመሄድ ወንድሙ አቤልን ጠርቶ ወደ ሜዳ እንሂድ በማለት ወንድሙን በሜዳ ተነሳበት፣ ገደለው ይላል። ወንድሙን ገደለው። እንግዲህ አሁን እንደተናገርኩት ምን እየተደረገ እንዳለ በምድራችን ላይ ምን እየተፈጸመ እንዳለ ከሁሉ የተሰወረ አይደለም። መገዳደል በዛ፣ ክፋት በዛ፣ አመፅ በዛ። ግን እግዚአብሔር ምን እያለ ነው? እግዚአብሔር ተመለሱ እያለ ነው። እግዚአብሔር ተመለሱ፣ እግዚአብሔር ሰዎች እንዲመለሱ ይፈልጋል። እግዚአብሔር ሰዎች ወደ ሀሳቡ እንዲመለሱ ይፈልጋል። እግዚአብሔር ተመልሶ መልካም እንዲያደርጉ ይፈልጋል። ሰው ግን መልካም ማድረግ አይፈልግም። ሰው ገዳይ ሆኗል። ሰው አጥፊ ሆኗል። ሰው ሰውን ይገላል። ሰው ሰውን ያርዳል። ይሄ ክፋት፣ ይሄ አመፅ እግዚአብሔር ይጸየፋል። ወንድሞቼ ሆይ፣ ምናልባት ይህንን ቃል ይዤ ወደ እናንተ ሲቀርብ አሁን ምድራችን ላይ የሆነ ያለው የመመለስ ሳይሆን የክፋት መጨመር፣ የአመፅ፣ እንደ ቃኤን ቃኤኖች በምድራችን ላይ ገዳዮች አሉ፣ የሚገደሉ አሉ፣ የሚገድሉ አሉ፣ የሚያጠፉ አሉ፣ የሚጠፉ አሉ። እግዚአብሔር ይህንን ይመልስ። እግዚአብሔር ይህንን ወርዶ እግዚአብሔር ምሕረትን እንዲያወርድልን የሁላችን ልመናና መሻት ነው። እግዚአብሔር የተባረከ ይሁን። እንግዲህ ዛሬም በቤተ ክርስቲያንም ሆነ በውጭም በዓለምም ያለው ነገር ይሄ መገዳደል በዝቷል። መጽሐፍ ቅዱሳችን ላይ ኢዮብ ምዕራፍ 28 ቁጥር 28 ላይ እንዲህ ይላል የእግዚአብሔር ቃል፣ ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው። ሰውም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል። ሰውን ነው እያለ፣ የሰው ልጅን ነው እያለ ያለው እግዚአብሔር። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትን ማራቅ ማስተዋል ነው ይላል። እግዚአብሔር የተባረከ ይሁን። ምን እየተደረገ ነው ያለው? ምን እየተፈጸመ ነው? አንዳንዶቹ ቂም ይዞ በእግዚአብሔር ቤት ውስጥ በውስጣቸው በቂም በጥላቻ ተሞልቶ እግዚአብሔር ቤት ጀምሮ እንዲሁ ደግሞ በዓለማችንም ላይ በምድራችንም ላይ ያላመኑትም ዘንድ እንዲሁ እንደ አገርም ደግሞ እንደ ኢትዮጵያ በክፋት መንግስትን የማይታዘዝ፣ ለላይኛው ባለስልጣናት የማይገዙ ትውልድ በምድር ላይ በርክቷል። ይሄም የእግዚአብሔርን ቃል ያለመታዘዝን ነው የሚያሳየው። እግዚአብሔር ከዚህ ጎዳና ፈውስን ይላክልን። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ ቃየን ወንድሙን አቤልን ገደለ። እርሱም አላውቅም የወንድሜ ጠባቂ ነኝን ብሎ ለእግዚአብሔር ሲከራከር እንመለከት። ቀጥሎ አለውም ካለ በኋላ ምን አደረገ? የወንድሜ ደም ከምድር ወደ እኔ ይጮኻል አለው። የወንድሜ ደም፣ የገደልከው ወንድም፣ ያ ደም ወደ እኔ ይጮኻል። ባዩ እግዚአብሔር ነው። ቃየልን እየተከተለ፣ በድምፁ እየተከተለ እግዚአብሔር ቃየልን ያወራ ነበረ። ቃየን ግን ልቡ ደነደነ፣ እጅግ ከፋ። ወንድሙን ከገደለ በኋላም እግዚአብሔር ለሚሰጠው መልስ እግዚአብሔር ጋር የሚያወራ መመለስን ያልወደደ ቃየን እግዚአብሔርን እንዲህ ስል ወንድሜ የወንድሜ ጠባቂ ነኝን? ወንድሜን የሚጠብቅ እኔ ነኝ? አላውቅም። እግዚአብሔር የማያየው የሚመስለው፣ በዚህ ጊዜም እግዚአብሔር የማያይ፣ እግዚአብሔር የማይመለከት የሚመስላቸው ዝንጉዎች አሉ። ክፋትን እየቀጠሉ እንደ ውሃ እየጨለጡ የሚሄዱ አሉ። እግዚአብሔር የሚወደውን የማያደርጉ፣ እግዚአብሔር የሚጠላውን የማያደርጉ፣ በክፋት እግሮቻቸው የሚሮጡ፣ ለክፋት እጃቸውን የሚያነሱ በምድራችን ላይ በርክቷል። ወገኖች ሆይ ምን ይታያችኋል? ምን እየተመለከታችሁት ነው? እግዚአብሔር ለዘላለም የተባረከ ይሁን። እናንተ ዘንድ ቃየን እንዳይወለድ፣ በቤታችሁ ቃየን እንዳይወለድ፣ የቃየን ባህሪ በቤታችሁ በደጃችሁ ትውልዳችሁ መካከል እንዳይሆን እጅግ ልንጸልይና ልንተጋ ያስፈልጋል። እንግዲህ ቀጥሎ ቁጥር 11 ላይ እግዚአብሔር አሁንም የወንድም ደም ወደ እኔ፣ አሁንም የወንድምህን ደም ከእጅ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምክ ነህ ይለዋል እግዚአብሔር። አሁን ገዳዩ ይገደላል፣ አጥፊው ይጠፋል። አሁን ደግሞ የወንድሜ ደም ካንተ ለመቀበል ምድር አፏን ከፍታ ትጠብቃለች። አንተም ይሄ ደም ወደ እኔ በመድረስ ምድርም ደግሞ አፏን ከፍታ ከአንተ ትጠብቃለች። ለምን? አሁንም እግዚአብሔር እያለው ተመለስ እያለ ነው። ተግባሩን እንዲቀይር፣ አስተሳሰቡን እንዲቀይር እግዚአብሔር እየተከተለ አቤልን ያወራዋል፣ ይናገረዋል። እንግዲህ ካለ በኋላ የተረገምክ ትሆናለህ ይለዋል። በምድርም ላይ ባረስክ ጊዜ ከእንግዲህ ፍሬዋን አትሰጥም፣ ፍሬ አልባ ትሆናለህ፣ ፍሬ አታገኝም እያለ ነው ያለው እግዚአብሔር። በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ። ተቅበዝባዥ፣ ኮብላይ፣ ያለማስተዋል የሚሄድ፣ እንዲህ ኮብላይ፣ የተጠላ፣ ምድር የማትቀበል፣ አየሩ የማይቀበል እንደዛ ትውልድ ትሆናለህ ይለዋል እግዚአብሔር። ወገኖቼ ሆይ ምን እያደረገን ነው? እኔ ሳገለግል፣ ወንድሜ ሆይ ስታገለግል፣ እህቴ ሆይ ስታገለግይ፣ እግዚአብሔርን ስናመልከው፣ በቤቱ ውስጥ ስንመላለስ፣ በምድር ላይ ወጥተን በምንገባበት ጊዜ እኛ ማንን? እግዚአብሔር የምናቀርበውን መስዋዕት ይቀበል ይሆን? አገልጋዮች፣ እግዚአብሔር አንተን ሳይቀበል አገልግሎትን አይቀበልም። እግዚአብሔር አንተን ሰባኪ ሆይ፣ እግዚአብሔር አንተን ሳይቀበል ስብከትን አይቀበልም። ዘማሪያን፣ እግዚአብሔር እናንተን ሳይቀበል ዝማሪያችሁን አይቀበልም። የዓለምን እንተው፣ የምድራችንን እንተው። በእግዚአብሔር ቤት ባሉ ጉዳይ ላይ ስለ ቤተ ክርስቲያን ስናስብና ስለ አገልግሎታችን ስናስብ ምን እያደረገን ነው? እግዚአብሔር መስዋዕቶቻችን እየተቀበለ ነው። ርዕሴ እግዚአብሔር መሰዋ አቅራቢውን ሳይቀበል መስዋዕትን አይቀበልም። እግዚአብሔር ዘማሪውን ሳይቀበል ዝማሬውን አይቀበልም። እግዚአብሔር ሰባኪውን ሳይቀበል ስብከቱን አይቀበልም። እግዚአብሔር አስተማሪውን ሳይቀበል ትምህርቱን አይቀበልም። እግዚአብሔር እየተቀበለን ነው። በአገልግሎታችን እግዚአብሔር ደስ እየተሰኘ ነው። እግዚአብሔር በምናደርገው በእግዚአብሔር ቤት በአገልግሎታችን በምልልሳችን በምንወጣበትና በምንገባበት ጊዜ እግዚአብሔር ደስ እየተሰኘ ነው። ምን እየተደረገ ነው ያለው? አገልግሎት መልኩን የለቀቀበትና እግዚአብሔርን የሚያስቆጣ ዘመን ይመስላል። እግዚአብሔር ከቃየል ዘመን እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ ግን ተመለከተ። መጽሐፍ ቅዱሳችን ላይ ምሳሌ ምዕራፍ 19 ቁጥር 16 ላይ እንዲህ ይላል፣ ትእዛዝህን የሚጠብቅ ነፍሱን ይጠብቃል። ትእዛዝህን የሚጠብቅ ነፍሱን ይጠብቃል፣ መንገዱን ቸል የሚል ግን ይጠፋል። የእግዚአብሔርን መንገድ የእግዚአብሔርን ሐሳብ ቸል የሚል ግን እሱ ይጠፋበታል። እሱ ይጠፋል፣ አይለማም። እኛ ወገኖቼ ሆይ ከጨለማ ወደሚደነቅ ብርሃን በተጠራንበት ጊዜ የክርስቶስን በጎነት እንድንናገር፣ በጎነቱን ተካፍለን እንድናካፍል፣ እግዚአብሔር በእኛ የሚጠብቀውን እውነት ኖረን እውነትን እንዲኖሩ እውነትን ይዘን አስከትለን በእግዚአብሔር ቤት እንድንወጣ እንድንገባ እግዚአብሔር የሚጠበቅብን አንዱ ምክንያት ነው። መጽሐፍ ቅዱሳችን ላይ ስናገር ዕብራውያን ምዕራፍ 10 ቁጥር 39 ላይ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ይላል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለም። አሁን እያገለገለን አይደለም። አሁንም አገልግሎት ሁለተኛው ነገር ነው። እኛ ግን የዳንበትን እውነት ይዘን ነፍሳችንን ልናድን የመጣንበትን ጎዳና ላይ ኮብልለን እያስመሰለን እግዚአብሔር የማያይ የመሰለን እየነጎደን ጎዳናችንን በራሳችን ጎዳና ቀይሰን እየሄደን ከእግዚአብሔር እውነት ጎለን እንዳንገኝ፣ ለጥፋት ታልፈን እንዳንሰጥ፣ ውድቀትን እንዳይሆንብን እንደ ቃኤን እግዚአብሔር መስዋዕታችን ሳይቀበል የሚቀበለን መስሎን እየሮጠን ተታለን ነገ ግን በእግዚአብሔር ፊት ቀለንና የተጣለኑን እንዳንገኝ እግዚአብሔር ከዚህ ያድነን። ወገን ሆይ ምን እያደረግክ ነው ያለው? እውነተኞች የሚመስሉ ምድራችንን የሞሉ ነገር ግን በራሳቸው ፈቃድ የሚወጡና የሚገቡ፣ እውነት የኖሩ የመሰላቸው ግን እውነት የከዳቸው ብዙ በሀገር ውስጥና በሀገር ውጭ ያለ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ታላላቆቼ፣ ታናናሾቼ እግዚአብሔር ይህን ቃል ሲነግረን ሁላችን ራሳችን አይተን ወደ እግዚአብሔር ተመልሰን ከእግዚአብሔር ጋር ታርቀን እግዚአብሔር የሚሸተውን መስዋዕት፣ የሚያሸተውን መስዋዕት፣ እግዚአብሔር ደስ የሚሰኝበትን መስዋዕት፣ አገልግሎታችን መስዋዕት፣ ኑሯችን መስዋዕት፣ ስጋችን መስዋዕት
ኢየሱስ አንተነ የኑሮ ጣዕሟ
የአምላካችን እግዚአብሔር ስም የተባረከ።